ከወደዱኝማ ስለ አባታቸው ለምን አይረሱም? ለምን አይረሱም?
ወይ ፍቅር ጠራሽኝ?
አንቺ ሴትዮ ስሜን አቆላምጠሽ አትጥሪ ብያለሁ። የኔና የአንቺ ግንኙነት professional ብቻ ነው። እሺ?
አባትሽ ለአንቺ ግድ ስለሌለው ሄደሽ መደበቂያ ልታረጊው። ከዚህ በኋላ የማደርገውን አውቃለሁ።
አባቴ ጋር መሄድ እፈልጋለሁ።
ሂጃ።
ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ። ዘማነሽ ዩቲዩብ ተከታታዮች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም ሰላም እንደሆናችሁ ተስፋ አድርጋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ተቀላቀሉ። እንደዚህ በጣም ደስ ደስ የሚሉና ትምህርት አዘል ቪዲዮዎችን share የምናደርግበት ቻናል ይሆናል። እንግዲህ ወደ ቪዲዮ እንሄድ።
ይቺ ወፍ ዘራሽ ትናንት መታ እንዴት ነው እንደዚህ ሁሉም ሊወዷት የቻሉት? ስንቱን ሰራተኛ አስባርሬ የለ እንዴ?
የእውነት ለመናገር እንደዚህ አይነት የኢትዮጵያ ልጆች ማለት ነው፣ እንደዚህ አይነት ልጅ ከሚወለድ ቢቀር ይሻላል። የእውነት ፈጣሪ እቺ ቤተሰብ እየረገማት ነው። ምን ልበል ብቻ ቤተሰብ ሲረግማቸው እንደዚህ አይነት ልጅ ይሰጣቸዋል እና ፈጣሪ ማስተዋሉን ይስጠን።
አዎ፣ አንተ መሄድ ፈለግ?
ማሚ፣ አንቺን ጥዬ የትም እንደማልሄድ ታውቂያለሽ አይደል?
እና ምንድን ነው አባቴን አባቴን የሚያስብላችሁ?
አሁን እያወራሽ የነበረው ነገር ትክክል ነው ታዲያ?
እውነት ለመናገር አንዳንዴ ልጅ ወልዳችሁ ማለት ነው፣ ይሄ በጣም ትምህርት አዘል ነው። ልጅ ወልዳችሁ እንደው አንዴ ከተጋባችሁ በኋላ ባትፋቱ በጣም ጥሩ ነው። ለምን አየ ልጅ ምንም በቃ ምንም ክፉ ይሁን ልጅ አባቱን፣ ቤተሰቡን፣ እናቱን አይረሳም እና ሴትም ሆነች ወንድም ሆናችሁ አንዴ ተቻችላችሁ ልጆቻችሁን በአንድ ላይ ዋጥ አድርጋችሁ ብታሳድጉ በጣም አሪፍና ጥሩ ነው ብዬ እላለሁ። ምክንያቱም እኔም ስለደረሰብኝ፣ እኔም እናቴ ነች ብቻዋን ያሳደገች፣ የአባት ራብ አውቃለሁ ማለት ነው። እና ወላጆች አስቡበት።
ለአንቺ የምደብቀው ታሪክ አይኖረኝም የኔ ውድ።
እብድ ደግሞ ቀኑን ሙሉ ተኝተሽ ነው የዋልሽው?
እና ምን አባቴ ላድርግ ብለሽ ነው?
ቆይ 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 ቆይ፣ ማሚ ምን ሆነች?
እሷማ ምን ትሆናለች ብለሽ ነው? ልታሳብደኝ ነው ይቺ ሴትዮ። አዎ፣ የማረገውን እኔ ነኝ የማውቀው። አሳያታለሁ። ምንድን ነው አንቺ አደይ?
ምንድን ነው አንቺ? ምን እያሰብሽ ነው? ምን እየዶለትሽ ነው? ሰማሁሽ እኮ እሰራላችኋለሁ ምናምን የምትይው ምንድን ነው የምትሰሪልን? አንቺ ፍቅር።
እውነት ለመናገር እንደዚህ አይነት ልጅ ከሚፈጠር ቢቀር ይሻላል። በጣም አደገኛ ናት ይቺ ልጅ። በስመ አብ ወወልድ ወመንፈስ ቅዱስ፣ እግዚአብሔር ይገስጻት። የእውነት እንዴ እናቷን ሳይቀር እንዴት እንደ ጣላት እንደምታያት ማለት ነው። ግን አንዳንዴ ወላጆችን ቢሆን እንግዲህ ተሳስባችሁ ተቻችላችሁ ልጆቻችሁን አንድ ላይ ብታሳድጉ በጣም መልካም ነው። ይሄ ትምህርት በጣም ለብዙዎች በተለይ ለኢትዮጵያኖች ወላጆች በጣም ትምህርት የሚሰጥ ነው። በጣም ደስ የሚል ድራማ ነው እና ማስተዋል እያስተዋልንን ባለትዳሮች የእውነት።
ድሮ ስንሰራ ሰርተሽ ታርፊያለሽ።
ለማንኛውም ዛሬ ቁርስ የምትሰሪው ይሄንን ነው። እሺ?
እንግሊዘኛ እኮ ነው።
አንብቢዋ ታዲያ። እስከ 12ኛ ክፍል ለዛውም አዲስ አበባ ነው የተማርኩት እያልሽ አልነበረ?
ታዲያ 11 እና 12ን ብቻ ደህና ትምህርት መማር ምን ዋጋ አለው?
ፋ ስብከትሽን ለራስሽ ያዡ። እሺ? ምን አይነቷ ደደብ ነሽ?
ለመናገር ይሄ ነገር እኔ አረብ ሀገር ገጥሞኛል። እውነት ለመናገር ኢትዮጵያ ብቻ ሳይሆን ሰራተኛን እንዴት አድርገው እንደሚያመናጭቁ እዚህ ሴትዮ አንዳንድ ነገር ሳይገባኝ ሲቀር እንደዚህ ነው የምታመናጭቀኝና የእውነት እግዚአብሔር አምላክ የእውነት አሰሪዎችን ማስተዋል፣ የኢትዮጵያን አሰሪዎችን የኛ የአረብ ሀገር አሰሪዎችን ማስተዋል ይስጣቸው እያልኩኝ ጸሎት አደርጋለሁ። የእውነት ግን ከኢትዮጵያ ማዳሞች ደግሞ የአረብ ሀገር ማዳሞች ይሻላሉ ባይ ነኝ። ይቺ ደግሞ ነገረኛ ልጅ ናት። የእውነት ውይ እንዴት እንደምጣላት።
እኔን እየቦጨቃችሁኝ ነው የሚመስለው።
ጎሽ፣ ለመቦጨቅም ደርሰሃል እንዴ?
ያው የአደይ ከሆነ ልቅመስ ካላልኩ በስተቀር።
ጎሽ፣ ከአደይ ውጭ ምግብ አልበላም እያልክ ነው?
ማሚን እንደዛ አላልኩም እንዴ? የአንቺንማ ከማንም ጋር አላወዳድርም። ያው ውጭ ከበላሁት ምግብ የአደይ ይሻላል ብዬ ነው።
ይህ ልጅ ግን ሲመቸኝ በጣም ነው የምወደው። የእውነት በጣም ነው ስነ ስርዓት ያለው ልጅ ነው። ያቺ ከሴቷ ይሄኛው በጣም ደስ የሚልና የሆነ ስብና ያለው ነው። አንዳንዴ እኮ ፈጣሪ ሙሉ በሙሉ አይሰጥም ማለት ሙሉ ነገር አይሰጣቸውም እና ተመስገን ነው። ይሄም ራሱ ጥሩ መሆኑ ይሄ በጣም አሪፍ ሀሳብና በጣም ደስ የሚል ስብና ያለው ልጅ ነው። በጣም ነው የወደድኩት። አደጋ ግን ፎንቃ ነገር ሳይዘው አይቀርም።
አደይ እስቲ ቁጭ። ማን ደህና ታሪክ አለው ብለሽ ነው?
የኔ አይብስም።
እስኪ ስለ አባትሽ አጫውሽኝ።
ሙሉ አይነገርም ይባላል እኮ።
በእርግጥ ሁሉም ቢናገሩት ሆድ ባዶ ይቀር። የእንጀራ እናትሽን መርጠው እናትሽን እንዳባረሯት ነግረሽኝ ነበር።
እሱማ ልክ ነው። ታላቅ እህቴ በጊዜ ስላገባች የእንጀራ እናቴ ልጆች የማሳደግ ግዴታ የወደቀው እኔ ላይ ነበር።
ሶስት ልጅ ከባድ ነው።
እና አባቴ ወንድ ልጅ ፍለጋ እኔ ከቤት ከወጣሁ በኋላ ሁለት ሚስት አግብቶ እንዳልተሳካለት ሰምቻለሁ።
አሀ፣ ወንድ ልጅ ነበር የሚፈልጉት?
አልሆነላቸውም እንጂ።
እኔ የምልሽ አንቺ ቡና አትጠጪም?
ይቺ ደግሞ ማዳም በጣም እች አሰሪ ደግሞ ትህትና ያላት ሴትዮ ናች። የሆነች ከመንገድ ወድቃ ነው ያገኘቻት እና በጣም ደስ ይላል አቀራርባ። ያች ሴቷ ነች እንጂ በጣም የሆነ ሾህ የሆነች ነገር እና በጣም የሆነ ቤተሰብ አድርጋ እንደ ልጇ አድርጋ ነው ያ የሚያታያት ማለት ነው። በጣም ደስ የምትል ሴትዮ ነች። I love you፣ ወድጃታለሁ። የሆነች ማዳም ኢትዮጵያዊ።
ህይወት አንዳንዴ ግራ ታጋባለች።
ይህ ልጅ ግን የሆነ ከአደይ ጋር የሆነ ፎንቃ ይዘዋን ብዬ ውስጤ እየተጠራጠረ ነው። አይገርማችሁም? በጣም የሆነ ስለ እሷ ያስባል። አይገርም? በጣም ጥሩ መልካም ልጅ የሆነ ልጅ ነው። አቦ ውይ ፍቅር የሆነ ልጅ።
May nagsabi kasi hindi niya alam. Sabi nga ni Wamos, pag anak ko yan, ipapakulong talaga kita. Ang mukha niya.
ውጭልኝ፣ ብቻዬን መሆን እፈልጋለሁ።
Eh, hindi naman siya.
ኧረ እኔ እሰራዋለሁ።
Pangit lang naman siya tingnan dati kasi sobrang payat Ngayon naman tumaba siya.
ውጭልኝ፣ ብቻዬን መሆን እፈልጋለሁ። ውጭልኝ
Hindi naman siya pangit eh.
Pumogi nga unti, di ba, si Wamos?
Hindi man siya
May pagkahawig na siya sa anak niya.
በነገሬ ላይ ለምንድን ነው አሰሪዎች የሆነ ነገር ላይ ሲናደዱ በሰራተኛ ላይ የሚወጡት? የእውነት እዚህ ራሱ የኔ አሰሪ የእውነት ውጭ ውላ ስትመጣ የሆነ ተናዳ ከሆነ በእኛ ላይ ነው፣ ከባሏ ጋር ራሱ ትጠላኛ ላይ ነው የምትወርድብን። እና እኛ የንዴት ማብረጃ ነን እንደ እኛ ሰራተኞች? ኧረ ስነ ስርዓት የያዙ እናንተ ማዳሞች ግን የእውነት የእውነት እንዲያ ጉድ እኮ ነው።
Galit na galit pa niyan dati. Kasi di ba tinanggi ni Alex
ሁሌ ነው የሚያቃዠኝ። እኔ ምን እንደሆነ አላውቅም።
Tinanggi. Po, galit na galit siya.
ያባርረኛል፣ ሊገለኝ ይታገለኛል።
Kung hindi aaminin,
አይዞሽ፣ ከስጋ የተገናኘ ነገር ሊኖረው ይችላል። የሆነ መፍትሄ እንፈልጋለን። የሆነ መረጋጋት። አንቺ ተረጋጊ።
Tapos yung
እውነት ለመናገር በጣም ይህ ልጅ በስማም ሀሳቧን ያወያት አንዳንዴ ሲጨንቃቸው እኮ ስታወሩት ሰውን ይቀላል እና ሀሳብ እያጋራት ነው እና በጣም ስነ ስርዓት ያለው ልጅ ነው። የእውነት በጣም ተመችቶኛል። ይህን ድራማ ያላያችሁ ካላችሁ ገብታችሁ እዩት። የእውነት በጣም ትምህርት አዘል ድራማ ነው።
የጠፋ ነፍስ እኮ የለም።
እና እስክትገድለኝ ነው የምትጠብቀው?
በቃ አሁን ተኝ። ምን ሆንሽ? እሺ?
አባቢ ቢኖር ኖሮ ይሄን ይገላት ነበር።
ምንድን ነው ያልሽው?
ውጣልኝ፣ አልፈልግም። ውጣልኝ በቃ።
እኔ ይቺ ልጅ ግን ዝም ብላ ጭንቅላቷ ሁሉ በተንኮል የታጠረ ነው። የሆነ ኧረ በስመ አብ ወመንፈስ ቅዱስ ልክ የሆነ ሰይጣናዊ ሰይጣናዊ ነው የሚያሳስባት። እግዚአብሔር ይገስጽሽ። ጉድ ፈላ።
ልገለኝ ነበር እኮ፣ ስጮህ ልታመልጥ ነበር።
ማ እንዴ? አልገባኝም። ምን ማለት ነው?
እውነቴን ነው። እኔ አውቄ ያደረግኩት ነገር አይደለም። ድንገት በህልሜ የሆነ ነገር እያባረረኝ ነበር። ከዛ ስነቃ ራሴን አንቄያት አገኘሁት።
የኔ ከርታታ፣ የኔ ከርታታ፣ የኔ ቆንጆ የእውነት ኡፍ የራሷ ሲያቃጫት እኮ ነው። በእናታችሁ ጉሮሯን ሄድ ያነቀች እንጂ እሷ አስባበትና አውቃ አይደለም ያደረገችውና አንዳንዴ በጣም ነው የሚገርመኝ እንዴት እንደምናስበኛ አንዳንዴ ማለት ነው። የእውነት ትዕግስት የሚባል ነገር እና የሆነ በቃ እንደዚህ የሚያማክራችሁ ሰው ሲኖር ራሱ በጣም አሪፍ ነው።
ይቅርታ ፍቅር ጎዳሽ።
አንቺ አታፍሪም እንዴ? ልትገሊኝ ብለሽ አሁን ማስመስመል የምትጀምሪው?
ይቅርታ።
እውነት ለመናገር ይችንማ ድምጥ ማጥ ለሰው ተንኮል ስታስብ ለራሷ ሆኖ ተገኘና አንዳንዴ ተንኮል አታስቡ ውዶቼ፣ ጥሩ ነገር አስቡ። ጥሩ ነገር ባሰባችሁ ቁጥር እግዚአብሔር ራሱ ይወዳችኋን ያከብራችኋን። እና አንዳንዴ ጥሩ ምንድነው መጥፎ ነገር ስታስቡ ወደ ራሳችሁ ይመጣል። እንግዲህ ለእሷ መጥፎ ስታስብ ነው እንግዲህ ደርሳ ራሷን አንቃ ገላት የነበረው ማለት ነው። ከዚህ በጣም ብዙ ትምህርት ትወስዱበታላችሁ ብዬ ተስፋ አደርጋለሁኝ። እኔ ግን ወስጄበታለሁ እውነት ለመናገር። በተረፈ ለዚህ ቻናል ደግሞ አዲስ ከሆናችሁ ቤተሰብ ሁኑ። Subscribe እንዲሁም like፣ share እያደረጋችሁ ማበረታታት ትችላላችሁ። በጣም ጥሩ ጥሩ ቪዲዮዎችን የምንለቅበት ይሆናል ማለት ነው። እውነት ለመናገር edit ማድረግ አልቻልኩም። በጣም ፊሊፒኖች ጋር ነኝ። ድምጣቸው ይገባብኛል አንዴ ፀጉራቸው ምናምን በቃ ምን ልበላችሁ ስልችት ነው የሚያደርጉት። ለማንኛውም በቀጣይ በጥሩ ቪዲዮ እስከምመጣ ድረስ መልካም ጊዜ ይሆንላችሁ። Bye bye። መልካም ጊዜ ይሆንላችሁ። ወዳችኋለሁ፣ አከብራችኋለሁ። እንግዲህ በቀጣይ በጣም በጥሩ በጥሩ ነገር እንመጣለን ብለን እናስባለን። ግን ምን ልበላችሁ በቃ edit ማድረግ አልቻልኩም። በጣም ነው እንትን የሚሉት የሚያወሩት ማለት ነው። እኔ የእውነት እና አስተያየት ማስተካከል ያለብኝ ምናምን ስህተት ምናምን ነገር ካለ ከታች comment አስቀምጡልኝ። እወዳችኋለሁ፣ አከብራችኋለሁ። Bye bye።